ዛሬ ሲስ ከተማ አስተዳደር በቀድሞ በሼቤንች ወረዳ ስር ከሚተዳደሩት 21 ቀበሌዎች ውስጥ እንደ አንድ ቀበሌ ሆኖ በቀበሌነት ሲተዳደር የነበረና የወረዳ ዋና መቀመጫ የሆነበት ሁኔታዎች ናቸው ያሉት። ይህ ማለት በሼቤንች ወረዳ በነበረበት ወቅት ከ1997 ዓ.ም ጀምሮ በታዳጊ ማዘጋጃ ቤት ደረጃ ሆኖ ሲተዳደር የነበረበትና ከዛ በኋላ ከ1997 ዓ.ም ጀምሮ ደግሞ ለተከታታይ 6 ዓመታት በሚሆን ደረጃ ላይ በሙሉ ማዘጋጃ ቤት ደረጃ ሲተዳደር የነበረና ከ2000 እስከ 2010 ዓ.ም ድረስ ባለው አጠቃላይ ሂደቶች ውስጥ በሼቤንች ወረዳ ውስጥ ሆኖ በ basic plan ሲተዳደር የነበረና በተለይ ከለውጡ መንግስት ጋር ተያይዞ የህዝቦችን ጥያቄ መሰረት በማድረግ የከተማ አስተዳደርነት ጥያቄ ለረጅም ጊዜ ሲጠየቅ የነበረ፣ ይሄም ጥያቄ ቀድሞ በነበረው በደቡብ ብሔር ብሔረሰቦች ህዝቦች ክልል ጥናት ተደርጎበት የህዝብ ጥያቄ መሆኑ ከግንዛቤ ገብቶ በከተማ አስተዳደርነት ከ2011 ጀምሮ የተዳደረች ያለችበትና አሁን ላይ ከ basic plan ወጥቶ ራሱን የቻለ strategic plan ተቀርጾለት በ strategic plan እየተመራ ያለና አሁን ባለው አጠቃላይ ሁኔታ በከተማ አስተዳደርነት በፈርጅ 3 ክልሉ የቀድሞ የደቡብ ብሔር ብሔረሰቦች ህዝቦች ክልል መንግስት ለከተሞች ባወጣው መመዘኛ መስፈርት መሰረት ከተማዊቱን በደረጃ 3 መድቦ የከተማ አስተዳደር እውቅና ሰጥቷት የተለያየ መንግስታዊ አደረጃጀቶችና መዋቅሮችን ፈጥራ አሁን ባለው ሁኔታ በከተማ አስተዳደርነት እየተዳደረች ትገኛለች። ሌላው ምንድነው? በከተማችን ውስጥ ያው በጣም በርካታ የሆነ የመሰረተ ልማት ስራዎች የተሰሩ ያሉበት ሁኔታ አለ። ይህን ተከትሎ በተለይ የከተማዊቱን እድገት በጣም ለማፋጠን የእኛ ከተማ በጣም በአጭር ጊዜ ውስጥ የተመሰረተ ከመሆኑ ጋር ተያይዞ በተለይ እድገቷን ሊያፋጥኑ የሚችሉ የመሰረተ ልማት ስራዎች በጣም በርከት ባለ ሁኔታ የተሰሩ ይገኛሉ ማለት ነው። እንደዚሁ ደግሞ የውስጥ ለውስጥ መንገድ ቀድሞ የተከፈቱት ጭምር በተለያየ ሁኔታ ተገቢ የሆነ ማቴሪያል ባለመበተኑ ምክንያት የተበላሹ መንገዶች አሉ። እነዚህን ለህዝቡ ለመውጣት ለመግባት ምቹ የማድረግ ስራዎች ከመሰረተ ልማት አንጻር የተሰሩ ያሉ ስራዎች አሉ። እንደዚሁ የመንገድ መብራቶችን ከተማ ውስጥ የማስገባት፣ ከዳረሰባቸው ቦታ ላይ ማዳረስ፣ እንደዚሁ የንጹህ ውሃ መጠጥ ፍላጎትን በከተማችን ላይ ከ50,000 በላይ ህዝብ የሚኖርባት ከተማ ነች። ከዚህ ጋር ተያይዞ በጣም በርካታ የመሰረተ ልማት ጥያቄዎች፣ ፍላጎቶች አሉ ማለት ነው በየመንደሩ። ይሄ ምንድነው? የመብራት አለ፣ የንጹህ ውሃ ተደራሽነት አለ፣ የመንገድ አለ፣ የኮብልስቶን የዲሽ ቦይ አለ። በጣም ፍሳሽ የሚያስቸግርባቸው መንደሮች አሉ። እነዚህን አቅም በፈቀደ መጠን ህዝቡን በማስተባበር የተሰሩ ያሉ ስራዎች አሉ ማለት ነው። ሌሎች ግንባታዎች አሉ። ለምሳሌ በከተማው መንግስት የተጀመሩ የግንባታ አለ። ይሄ ምንድነው? መዋቅራችን አዲስ ነው። አዲስ ከመሆኑ ጋር ተያይዞ የራሱ የሆነ ቢሮ የለውም። የራሱ የሆነ ቢሮ ካለመኖር ጋር ተያይዞ ምቹ የስራ ቦታዎች የሉም። የሚመጣ ተገልጋይ በጣም በተገቢው ተስተናግዶ ለመሄድ የሚቸገርባቸው ሁኔታዎች አሉ። ስለዚህ አንዱ ፈጠን ብሎ እዛ አካባቢ ላይ ከተማ አስተዳደር የራሱ የሆነ ቢሮ እንዲኖረው የማድረግ ስራ ለመስራት አስበን ወደ 15 ሚሊዮን ብር በላይ የፈጀ ግንባታ ተጠናቆ አሁን በሰሞኑ በዚህ 1 እና 2 ቀን ውስጥ ርክክብ የምናደርገው ግንባታ አለ ማለት ነው። ይሄ በከተማ መንግስት የተሰሩ ያሉ ስራዎች ናቸው ማለት ነው። ሌላው ምንድነው? በክልል ተጀምረው ያልተጠናቀቁ ግንባታዎች አሉ። በተለያየ ምክንያት ቆመው ነበር። እነዚህን ከሚመለከታቸው አካላት ጋር ተነጋግረን ጭምር ግንባታው ከቆመበት እንዲጀምር ያደረግናቸው ነገሮች አሉ ማለት ነው። ይሄ ሙያና ቴክኒክ ጋር ተያይዞ በቀድሞ በደቡብ ብሔር ብሔረሰቦች ህዝቦች ክልል መንግስት የተጀመረ ግንባታ ነው። በዞናችን ውስጥ የመጀመሪያ የሆነ የመጀመሪያ ደረጃ ሆስፒታል አለ ማለት ነው። ሚዛን አማን teaching ሆስፒታል ነው። ይሄ የመጀመሪያ ደረጃ ሆስፒታል በቀድሞ በነበረው በደቡብ ብሔር ብሔረሰቦች ህዝቦች ክልል ሀብት ተመድቦለት ግንባታ ተጠናቆ እዛ አካባቢ ተገቢውን የሆነ ምረቃ ፕሮግራም አድርገን የተለያየ ግብዓቶች የሰው ኃይል የማሟላት ስራ ተሰርቶ ስራ የጀመረ ነው ማለት ነው። ያው በከተማችን ደረጃ በርካታ የሆኑ ለቱሪስት መስህብነት ሊውሉ የሚችሉ የቱሪስት አማራጮች አሉ። ይሄ ማለት ሰው ሰራሽና ተፈጥሯዊ ናቸው። ነገር ግን ከተፈጥሯዊ አንጻር የከተማዋ በርካታ ተፈጥሯዊ መስህቦች አሏት። ከነዚህ ተፈጥሯዊ መስህቦች አንዱ ዋሻ አለ። 02 ቀበሌ አካባቢ በተለምዶ ቀይዋ ተብሎ በሚጠራው አካባቢ ላይ በጣም ለቱሪስትነት ሊውል የሚችል የተፈጥሮ ጸጋ የሆነ በጣም ከፍተኛ ፏፏቴ የሚወርድበት ተፈጥሮ ገጽታ ያላት ከተማ ነች ማለት ነው። ሌላው በጣም በርካታ የሆነ አረንጓዴ ልማት እንደዚሁ ደኖች፣ የተለያየ ለቱሪስት መስህብነት ሊውሉ የሚችሉ እድሎች ያሏት ከተማ ነች ማለት ነው። ከተፈጥሮ አንጻር፣ ከሰው ሰራሽ አንጻር በርካታ የሆነ የተለያየ ፕሮግራሞች የሚካሄዱበት የሰርግ፣ ልደት፣ የተለያየ ፕሮግራሞች ሊካሄዱ የሚችሉበት ቦታዎች አሏት ማለት ነው። ይሄ ማለት በሰው ሰራሽ ፏፏቴ የተሰራ አለ። ሌሎች ደግሞ በተመሳሳይ እንደዚሁ በተፈጥሮ በጣም ከፍተኛ የሆነ ፏፏቴ የሚወርድበት የተፈጥሮ ጸጋ አላት ማለት ነው። ያው በከተማችን ያሉ በርካታ የቱሪስት አማራጮች አሉ። ወደ 110 ዓመት በላይ ያስቆጠረ የኦርቶዶክስ እምነት ቤተክርስቲያን ሸባ ጌተ ሰማኒ የሚባል ከ110 ዓመት በላይ እድሜ ያስቆጠረ በጣም ትልቅ ቤተክርስቲያን አለ። ይሄ አንዱ የቱሪስት መስህብ ነው ማለት ነው። ሌላው ምንድነው? በከተማችን ላይ በጣም በርካታ ከ100 ዓመት በላይ እንደዚሁ ከኦርቶዶክስ እምነት ጋር ተያይዞ ባልተናነሰ ሁኔታ እድሜ ያስቆጠረ ትልቅ መስጊድ አለ ማለት ነው። ህዝቡ አንዱ በዛ ደረጃ ላይ በተፈጥሮም ይሁን በሰው ሰራሽ የተገኙ አጠቃላይ ሁኔታዎችን ይዞ እየተጠቀመባቸው አልመጣም ማለት ነው። አሁን አሁን ግን በተለይ ከተማዊቱን በፈጣን ሁኔታ ለማሳደግ እንዲያመችም ጭምር አስበን እዛ አካባቢ ላይ ተፈጥሯዊ የሚሆኑ ሰው ሰራሽ ጸጋዎችን በተገቢው ጠብቆ አካሎ ከሰው ከተለያየ ሁኔታ ንክኪ ነፃ አድርጎ ለቱሪስትነት መስህብ ሊውል በሚችል ደረጃ ላይ የተለያየ ጥበቃዎች የተሰሩ ያሉበት ሁኔታ አለ። ይህን ተከትሎ እዛ አካባቢ ላይ የተለያየ ጉዳት እንዳይደርስበት ህዝቡን በማስተባበር የተለያየ ጥበቃ ስራዎች ጭምር አሁን ላይ የተሰሩ ያሉበት ሁኔታዎች ናቸው ያሉት። ወቅታዊ ሀገራዊ ጉዳይ ጋር ተያይዞ እንደ ከተማችን መንግስት እየተሰሩ ያሉ በጣም በርካታ ስራዎች አሉ። ይሄ ማለት ከአካባቢያችን ጀምሮ በተለያየ ሁኔታ አካል ጉዳተኛ ለሆኑ አረጋውያን፣ እንደዚሁ በህልውና ዘመቻ ላይ ላሉ ለሀገር መከላከያ ቤተሰቦች የተለያየ ድጋፎችን እያደረግን መጣን ያለንበት ሁኔታዎች አሉ። ይሄ ሲባል አረጋውያንን በተገቢው ለይቶ ምንም ጧሪ ወገን የሌላቸውን አካላት የተለያየ ድጋፍ የማድረግ በቁሳቁስ even ቤት ጭምር ተሰርቶ ህዝቡን በማስተባበር ቤት ጭምር ሰርተን የሰጠናቸው ሰዎች በርካታ ሰዎች አሉ። ከዛ ውጭ የተለያየ በዓላት ፕሮግራምን ምክንያት በማድረግ የምሳ እንደዚሁ የተለያየ የራት ምገባ ፕሮግራሞች እየተደረጉ ያሉበት፣ ከዚሁ ጋር ተያይዞ በተመሳሳይ መማር እየቻሉ በተለያየ የግብዓት ችግር ምክንያት ወይም ደግሞ ረጂ በማጣታቸው ምክንያት ከትምህርት ገበታ ሊሆኑ የሚችሉ ህጻናትን በመለየት ጭምር የተለያየ የትምህርት ቁሳቁስ ግብዓቶችን በማሟላት እዛ ውስጥ የድጋፍ የተደረገ ያለበት ሁኔታ አለ። ሌላው ምንድን ነው? እንደ ከተማ መንግስት ያደረግን ያለነው ድጋፍ በተለይ የህልውና ዘመቻ ጋር ተያይዞ በሀገራችን ደረጃ ባልታሰበ እና ባልታቀደ ሁኔታ የሀገር መከላከያ ሰራዊት ባላሰበበት ሰዓት የተፈጠረ በጣም አሳዛኝ የሆነ ድርጊት አለ፣ በተለይ በሰሜኑ ክፍል። ይህን ተከትሎ የሀገር መከላከያ ሰራዊትን በተለያየ ሁኔታ የመደገፍ የማገዝ ስራዎች በከተማ መንግስት ደረጃ በጣም እየተሰሩ የመጡበት ነው ያለው። ይሄ ማለት በተለያየ እስከ አራት ዙር የተለያየ ድጋፎች አድርገናል። ይሄ በቁሳቁስ፣ በገንዘብ፣ ደም በመለገስ፣ እኛም የትኛውም አካባቢ የሚያደርገውን ነገር ከመንግስት የሚወርዱ ጥሪዎችን ተቀብለን በተለይ በዘመቻው ላይ ላለ አገር ሰራዊት፣ መከላከያ ሰራዊት እየተከፈለ ያለው መስዋዕትነት ቀላል ስላይደለ እኛ እዚህ ሆነን ደግሞ በተለያየ ሁኔታ እነሱን የመደገፍ ስራዎች ሰርተዋል ማለት ነው። ይህ ሲባል ከአንድ እስከ አራት ዙር ድጋፍ አድርገናል። እስከ አራት ዙር ድጋፍ ባደረግነው ውስጥ በአይነትና በገንዘብ ጥራጥሬ ድርቆሽ በማዘጋጀት የገንዘብ ድጋፍ፣ እንደዚሁ የደም ልገሳ ፕሮግራም እና የተለያየ ሰንጋዎችን፣ በጎችን፣ ፍየሎችን በማዘጋጀት የተላከ ያለበት ሁኔታ አለ። ይሄ በአጠቃላይ በአራት ዙር ላይ ወደ 3.4 አካባቢ ሚሊዮን ብር ሀብት ህብረተሰቡን፣ ህዝቡን በማስተባበር፣ ወጣቱን በማስተባበር ሀብት አሰባስበን በገንዘብና በተለያየ ቁሳቁስ ድጋፍ ያደረግንበት ያለበት ሁኔታ ነው ያለው። ከዚሁ ጋር ተያይዞ የተሰራ ያለ ስራ ምንድን ነው? የዚህ አካባቢ ላይ ያሉ ወጣቶችን በሀገር መከላከያ ሰራዊት አባልነት ውስጥ እንዲካተቱ ያው የማድረግ ስራዎች በጣም ሰርተዋል። ይሄ በተለያየ ዙር የሀገር መከላከያ ሰራዊት ምዝገባ በሚደረግበት ሰዓት ቅስቀሳ በማድረግ በሀገር መከላከያ ሰራዊት ውስጥ ፈቃደኛ የሆኑ ወጣቶችን በተገቢው መልምሎ በዛ ውስጥ ተካተው እንዲሰሩ የማድረግ ስራዎች የተሰሩ ያሉበት ሁኔታዎች አሉ ማለት ነው። ይሄ በቀጣይነትም የሀገር ህልውናን ከማስጠበቅ ጋር ተያይዞ የሚቀጥል ስራ ይሆናል ማለት ነው። ሌላው ምንድነው? ያው የመንግስትን ጥሪ ተቀብሎ በጣም በርካታ ዲያስፖራዎች ትውልደ ኢትዮጵያ የሆኑ በውጭ የሚኖሩ ወደ ሀገራችን የገቡ ያሉበት ሁኔታ አለ። ይሄ መንግስታዊ ጥሪን ተከትሎ ገብተዋል። እኛም በአካባቢያችን ላይ እነዚህ ዲያስፖራዎችን ተከትሎ ሊሰሩ የሚችሉ ማልማት የሚፈልጉ አካላት ካሉ ከተማችን በጣም ለኢንቨስትመንት ምቹ ከመሆኗ ጋር ተያይዞ መጥተው በዚሁ አካባቢያችን ላይ ከዚህም አካባቢ ይሄዳሉ። በተመሳሳይ የመንግስትን ሀገራዊ ጥሪ ተቀብለው የመጡ አካላትም ጭምር ወደ አካባቢያችን ላይ ወርደው አካባቢያችን ላይ ምን የኢንቨስትመንት አማራጮች አሉ የሚለውን ነገር ካዩ በኋላ በተለያየ የስራ መስክ ውስጥ ሊሰማሩ የሚችሉበትን ምቹ ሁኔታዎች እንደ መንግስት ስለምንፈጥር የመንግስትን ሀገራዊ ጥሪ ተከትሎ የመጡ አካላት ወደ እኛም አካባቢ ላይ ቢመጡ አስፈላጊውን ነገር አድርገን ከጎናቸው እንደምንሆን በዚህ አጋጣሚ ያው ማሳወቅ እፈልጋለሁ። በስተመጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው? በተለይ አሁን ያለንበት የጥምቀት በዓል ጋር ከመሆኑ ጋር ተያይዞ ለመላው በሀገራችን እንዲሁም በውጭ ለሚኖሩ ትውልደ ኢትዮጵያውያን እና እንደዚሁ ደግሞ የሀገር ሕልውናን ለማስጠበቅ እየተዋደቁ ላሉ የሀገር መከላከያ ሰራዊት፣ በሲስ ከተማና እንደዚሁ በሼቤንች ወረዳ ስር ለሚገኙ እንኳን ለጥምቀት በዓል በሰላም አደረሳችሁ። በዓሉን ያው ስታከብሩ በተለያየ ሁኔታ በተለያየ በዓላቶች በአካባቢያችን ላይ ሲደረጉ የነበሩ አቅመ ደካሞችን በማገዝ በመደገፍ በዓሉን እንድታሳልፉ በዚህ አጋጣሚ አደራ ማለት ፈልጋለሁ።